አንዳንድ ግለሰቦች ግን ኢትዮጵያ እንደዚህ ነች፣ ጠፋች፣ ተከፋፈለች፣ ተገነጣጠለች፣ ተበታተነች የሚሉት በሙሉ ግማሾቹ እያፈሩ ናቸው። ያላወቁት ደግሞ አሁን ከስር እየተነሱ ነው። እንዲያውቁ እንፈልጋለን። ኢትዮጵያ በምንም ተአምር አትበጣጠስም፣ አትለያይም። በምንም ተአምር ሌላ ባዕድም አይገባባትም። እኛ አባቶቻችን ባዶ እግራቸውን ሄደው ምን ብለው ድል አድርገው ለዚህ ያበቁት። ቀጥሎም ደግሞ እኛም የተጎዳንበት ለዚህ አድርገን አድርሰናል። እኛም በዛን ወቅት እኛም ሄደን እንደዚህ ባንጎዳ ምን ባንል እስከ ዛሬ የዛሬዋን አናያትም ነበር። ዛሬ የሚያልቁት ወጣቶች፣ የሚጎዱት ወጣቶች ደግሞ ለቀጣዩ የነሱ ደምም እንደዚሁ ውርስ ነው፣ ተላላፊ ነው። ሁሉም ያገኛል። እያለፈ እያለፈ ነው የሚመጣው። ስለዚህ ወጣቶቻችን በእውነት በአሁኑ ሰዓት ሰራዊት ያለት በጣም ነው የማመሰግነው። በእውነት በእውነት በጣም ትልቅ ደረጃ ያደርስልን ነው የምለው። ትልቅ እምነት አለኝ ኢትዮጵያ ትልቅ ደረጃ እንደምትደርስ።
ዛሬ እንግዲህ ኢትዮጵያ የተወለደችበት ቀን ነው። ክቡር ጠቅላይ ሚኒስትራችን ያንን አስቸጋሪ ስርዓት አስወግዶ ዛሬ ኢትዮጵያን ለማስቀጠል የቻሉበት ስለሆነ ይህንን ለመደገፍ ነው እዚህ ስታዲየም የተገኘሁት። ኢትዮጵያ ተበትና ነበረችውን ያንን አስቸጋሪ ስርዓት አስወግዶ ዛሬ ኢትዮጵያ ወደ አንድ ጎራ አይደለም ለኢትዮጵያ፣ ለአፍሪካ፣ ለዓለም ምሳሌ የሆኑት መሪያችን ስለሆኑ በእውነቱ እንደው ይሄንን ለመደገፍና በስሜት ኢትዮጵያችን ከዳር እስከ ዳር ለመደገፍ የወጣንበት ቀን ስለሆነ ልዩ ስሜት ነው የሚያደርብኝ። ለመግለጽም በጣም ነው የሚከብድ።
ወንድምና ከእህቶቻችን ጋር አምስተኛው ዓመት የጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ የስመት በዓል ምክንያት በማድረግ እያከበርን ነው ያለነው። የነካን ነገር ቢኖር ዶክተር አብይ ለእኛ ባለውለታችን ነው። የለውጡ መንግስት ለሲዳማ ሕዝብ ባለውለታ ነው። ይህ ማለት ሲዳማ ለዘመናት ራሱን በራሱ ለማስተዳደር ትልቅ ትግል አድርጓል። ለ130 ዓመት የታገለውን ትግል እርሱ ወደ ስልጣን እንደመጣ ውጤታማ እንዲሆን አድርጓል። ራሳችንን በራሳችን እንድንመራ ፈቅዶልን ባለውለታችን ስለሆነ ይህንን ደግሞ በዓል ከወንድም ከእህቶቻችን ጋር አብረን ለማክበር ሻሸመኔ እንገኛለን። እጅግ ደስ ብሎናል። መሪያችን ደግሞ ለወደፊት እንዲመራን፣ መልካም ነገር እንዲጠብቀው፣ ክፉ ከፊቱ እንዲነሳለት ተግተን አጥብቀን እኛ እናቶች እየጸለይንለት ነው። ስለዚህም አብሮነታችንን እየገለጽን ደስ ብሎን አሁን ከእህቶቻችን ከወንድሞቻችን ጋር እያከበርን ነው።
ለዚህ ለኢትዮጵያ ንጉሥ ለአብይ አህመድን ለማሞገስና ለማመስገን ከእግዚአብሔር በታች የሆኑት ንጉሳችን ለማሞገስ ነው መጣነው። በቄጣላ በሰልፍ ነው መጣነው።